الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين። سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ሰላማችሁ ብዝት ይበል በያላችሁበት ቦታ አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን፣ ቤተሰቦቻችንም አላህ ይጠብቅልን፣ ሀገራችን ሰላም ይሁን። ኢንሻአላህ በዱዓ እንረሳሳ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት الحديث الخامس አምስተኛው ሐዲስ አርባዑን ነወዊያ ወይም አርባዒን ሐዲስ የተሰኘው ኪታባችን ነው ማለት ነው። ኢንሻአላህ በጽሞና ተከታተሉ። አጭር ደርስ ነው ማለት ነው። ዛሬ እንግዲህ ስለ አዲስ መጤ ነገር፣ በዲናችን ላይ አዲስ መፍጠርን፣ መፈብረክን፣ ያልሆነን ነገር በዲናችን ላይ መፍጠር እሱን የምናይበት ርዕስ ነው ማለት ነው ኢንሻአላህ። እና ከዚህ ሐዲስ ብዙ ነገር እንረዳለን ማለት ነው ኢንሻአላህ። መጀመሪያ እንደተለመደው መትኑን አነባለሁኝ። ከዛም በመቀጠል ቃል በቃሉ እንፈስራለሁ ማለት ነው። ሁላችሁም ተከታተሉ። ቪዲዮ ከተመቻችሁ ደግሞ like፣ share ማድረግ አትርሱ። እንዲሁም like share እያረጋችሁ የምታበረታቱኝ جزاكم الله خيرا ብያለሁ ማለት ነው ኢንሻአላህ። እሺ፣ መጀመሪያ መትኑን እናንብብ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث الخامس عن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد. إن شاء الله. الحديث الخامس አምስተኛው ሐዲስ عن ከ أم المؤمنين ከሙእመናን እናት የተላለፈ ሐዲስ ነው ወይም ተይዞ ነው ማለት ነው። يعني የሙእመናን እናት የሚባሉት እነማን ናቸው? የነቢ عليه الصلاة والسلام ሚስቶች ሁሉም የሙእመናን እናት በመባል ይታወቃሉ ማለት ነው። እሺ፣ عن ከ أم المؤمنين የሙእመናን እናት ኡሚ ዓብድላህ፣ ኡሚ እናት፣ ዓብድላህ የዓብድላህ እናት ማለት ነው። ዓኢሸተ رضي الله عنها እናታችን ዓይሻ አላህ መልካም ስራዋን ይውደድላትና ከሷ የተላለፈ ሐዲስ ነው ማለት ነው። እንግዲህ ኡሚ ዓብድላህ የተባለችው ቅጥል ስሟ ወይም ኩንያ ስም ነው ማለት ነው። ዓይሻ ልጅ የላትም፣ ያው ስሟ ቅጥል ስም ነው ኡሚ ዓብድላህ የተባለችው ማለት ነው። ስሟ ደግሞ ዓኢሸተ ዓይሻ ናት رضي الله عنها አላህ መልካም ስራዋን ይውደድላትና قالت ብላለች፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ አለች። من ሰው አሉ፣ من ሰው أحدث ያመጣ ሰው የፈጠረ ሰው في أمرنا በእኛ ጉዳይ ላይ هذا በዚህ ጉዳይ ላይ ማለት ነው፣ በዲናችን ጉዳይ ላይ አዲስ ነገር ያመጣ የፈበረከ ሰው ያመጣ ሰው ما ነገር ليس የሌለ منه ከሱ የሌለ يعني ከቁርአንና ከሐዲስ የሌለ ነገር አዲስ ያመጣ የፈጠረ ሰው فهو እሱ رد ተመላሽ ነው። يعني ያ ያመጣው ነገር ወደ ራሱ ተመላሽ ነው፣ ተቀባይነት የለውም ማለት ነው። يعني ተቁርአን ከሐዲስ ውጭ ስለሆን ማለት ነው፣ የሌለ ነገር ስላመጣ ማለት ነው። رواه ዘግቦታል፣ البخاري ቡኻሪ ዘግቦታል፣ ومسلم ሙስሊም ዘግቦታል። ቡኻሪና ሙስሊም ሐዲሱን ዘግቦታል ማለት ነው። نعم. وفي رواية እንዲሁም በሌላ ዘገባ لمسلم ሙስሊም እንዲህ ብለዋል ማለት ነው። من ሰው አሉ عمل የሰራ ሰው عملا ስራን ليس የሌለን ማለት ነው፣ عليه በሱ ላይ أمرنا የኛ ትእዛዝ የሌለበት በዛ ጉዳይ ላይ የኛ ትእዛዝ የሌለበትን የሰራ ሰው فهو እሱ رد ተመላሽ ነው። ያ ስራው ወደ ራሱ ተመላሽ ነው። የሰራውን ቢሰራ ከቁርአንና ከሐዲስ ከሌለ ወደ ራሱ ተመላሽ ነው ማለት ነው። እንግዲህ እዚህ ላይ አሁን በአሁን ጊዜያችን ብዙ እናያለን። በዲናችን ላይ አዲስ እየፈጠሩ አዲስ ፈጠራ ነገር እየፈበረኩ የሚያመጡት አለ ማለት ነው። እሱ አሁን ወደ ራሳቸው ተመላሽ ነው፣ ኪሳራ ላይ እየወደቁ ነው ማለት ነው። እኛንም አላህ سبحانه وتعالى ከእንደዚህ አይነት ነገር ይጠብቀን ማለት ነው። ከዚህ ሐዲስ ብዙ እንረዳለን ማለት ነው። يعني አዲስ ነገር ማምጣት አይቻልም በዲናችን ላይ፣ ግን በዱንያችን ላይ በዱንያዊ ጉዳይ ላይ ግን አዲስ ቴክኖሎጂን ብንጠቀም ምናምን ችግር የለም። ግን በዲን ላይ በሃይማኖታችን ላይ አዲስ ነገር ማምጣት፣ መፍጠር፣ መቀየር፣ መለወጥ አንችልም። ያኒ ሁሉም ነገር ቁርአንና ሐዲስ ስላብራራልን ማለት ነው።
እና በዲናችን ላይ መቀለድ የለብንም፣ አዲስ ነገር መፍጠር የለብንም። ኢንሻአላህ ከእንደነዚህ አይነት ሰዎች ደግሞ አላህ ሱብሓነሁ ወተዓላ ያርቀን ማለት ነው። አላህ ቀጥተኛውን መንገድ ይምራቸው እነሱንም ማለት ነው። ኢንሻአላህ ቤተሰቦቻችንንም አላህ ከሽርክ ያውጣልን፣ ቀጥተኛውን መንገድ ይምራልን፣ እኛንም ይምራን ማለት ነው። እና በዲን ላይ የታዘዝነውን መስራት የተከለከልነውን ደግሞ መራቅ አለብን ማለት ነው ኢንሻአላህ። እና ሁላችንም ዲናችንን አጥብቀን ልንይዝ ይገባናል ማለት ነው። ሁላችንም ዱዓ እናርግ። በተለይ ደግሞ ለሀገራችን ዲናችንንም እየተማርን መዘንጋት የለብንም። በተለይ አሁን ላይ ያው ሁላችንም ቀልባችን ሀገራችን ላይ ነው ትኩረታችን ማለት ነው። ወላኪን ግን ዲናችንንም ዱንያችንንም እናስኪድ ማለት ነው። እህቶቼ አብሽሩ፣ ጠንክሩ ሁላችሁም። ኢንሻአላህ የዛሬው ደርሳችን እዚህ ላይ ያበቃል። ለመሐፈዝ ይመቻል። በጣም አጭር ሐዲስ ነው ማለት ነው። ይተሐፈዛል ማለት ነው። ኢንሻአላህ ቀስ እያልን እንቀጥላለን። ሁላችሁም ዱዓ እናድርግ ለሀገራችን፣ ያምነው አሁንም ተመልሶ እንዳይመጣ ማለት ነው። በተለይ አሁን አሁን ላይ ደግሞ የምንቀልድ ልጆች አለን በቤተሰቦቻችን ላይ 10 ጊዜ ሰበር ዜና ሰበር ዜና እያልን ማለት ነው። ይሄ ራሱ በቤተሰቦቻችን ላይ እየቀለድን እንደሆነ እወቁት ማለት ነው። በቤተሰብ ላይ አትቀልዱ። ነገ ጧት ይሄ ቤታችን ያንኳኳል ማለት ነው። እና እዛ ወንድምሽ እየሞተ ዛሬ እዚህ አንቺ ሰበር ዜና ሰበር ዜና የምትሉ ልጆች አላህን ልንፈራ ይገባል። በተለይ ሙስሊም እህቶቼ ሐቂቃ አላህን ልንፈራ ይገባል። የስንት ቀልብ እንደምንሰብር እወቁት ማለት ነው። የስንት ቀልብ እንደምትሰብሩ፣ ምን ተፈጠረ ምን ሆነ እያልን ልባችን ድንግጥ የሚል ማለት ነው። ስለዚህ መልካም ነገር መናገር ከቻላችሁ መልካም ነገር ተናገሩ፣ አለበዛ ደግሞ ዝም በሉ ማለት ነው። ስለዚህ ሀገራችን አላህ ሱብሓነሁ ወተዓላ ሰላም ያርግልን። ሁላችንም በዚህ ጊዜ ዱዓ ማድረግ ነው ማለት ነው። እኛ እንደውም አላህን የብለጥ ማስታወስ ያለብን ማውሳት ያለብን በደስታችን ጊዜ ነው። ከዛ የጭንቃችን ጊዜ አላህ ይደርስልናልና ማለት ነው። አሁን እኛ ጋር አልደረሰም ጦርነቱ። ስለዚህ እኛ ጋር ያልደረሰ ልጆች ደግሞ ዱዓ ማድረግ አለብን ማለት ነው። የደረሰባቸው ደግሞ አላህ ሱብሓነሁ ወተዓላ ከዚህ በላ ያውጣቸው ብለን ዱዓ ልናደርግላቸው ይገባል ማለት ነው። ሀገራችን ሰላም አላህ ያድርግልን። ሁላችሁም መልካም ነገር ለመስበክ ሞክሩ። እንደዚህ ሆነ እንደዚህ ሆነ ተገደለ ቀር እያላችሁ የውሸት ዜና ራሱ የምታስተላልፉ እዛ ቤተሰቦቻችሁ ከዚህ እየሰሙ ወሬ ያቀብሉባችኋል። እዛ ችግር ላይ ናቸው ያሉት ማለት ነው። ስለዚህ እኛ እንደውም ቤተሰቦቻችን የደውል ማጽናናት፣ አብሽሩ፣ ጠንክሩ እያልን ዱዓ ማድረግ ይጠበቅብናል ማለት ነው። ስለዚህ እንደው ልባችንን ባትሰብሩ ትላለሁኝ። ሁላችሁም ወደ አላህ እንመለስ። ክርስቲያኖችም ደግሞ በጸሎት፣ ሙስሊሙ በዱዓ ሀገራችንን እናስታውሰው ማለት ነው። በዚህም መካከል ደግሞ ከቁርአንና ከሐዲሳችን ከትምህርታችን መራቅ የለብንም ማለት ነው። እንደውም ዜና ባታዳምጡ መልካም ነው ሐቂቃ ማለት ነው። ዜና በተሰማን ቁጥር በቃ ቀልባችን ሁሉ በቃ ቅይር ነው የሚለው ማለት ነው። በቃ ሀሳባችን በቃ እዛ ነው ማለት ነው። ስለዚህ ዜና ራሱ ባታዳምጡ ብዬ እመክራለሁ። ሁሌም ወደ ቁርአንና ወደ ሐዲስ እንመለስ፣ ዱዓ እናድርግ፣ በዲናችን ላይ እንበርታ እላለሁኝ ከኔው ጨምሮ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።